ሶስተኛው ምክር ከምትኖሩባቸው አካባቢዎች ላይ የለመዳችኋቸው ከእስላምም ይሁን ከሀገራችን ባህል ጋር የማይሄዱ ነገሮችን ይዛችሁ ወደ ሀገር አትግቡ። ሁሉም በያለበት በተሰደደበት አካባቢ የሚጠቀማቸው ቃላቶች ሊኖሩ ይችላሉ። እንደዚሁ ደግሞ የተለያዩ ባህሎችና ልማዶች ሊኖሩ ይችላሉ። ሁሉም ሀገር የራሱ ባህልና ልማድ ይኖራል። እስላማዊ ነገሮች እስካልሆኑ ድረስ በማህበረሰቡ ዘንድ ያልተለመዱ ነገሮችን ከማንጸባረቅ መታቀቡ የተሻለ ነው። በንግግር ደረጃ ምንም የማታውቀው ምስኪን እናቱን ሲያናግር እየቀላቀለ ሊያናግር አይገባም። አባቱንም እንደዚሁ። ሌሎችንም ቋንቋውን የማያውቁ ሰዎችን በሚያናግሩበት ጊዜ በሀገራችን በተለመደው ከዙሪያችን ያሉ ሰዎች በሚረዱት ቋንቋ ልናናግራቸው ይገባል። ውጪ ቆይተው በመምጣትና አንድን ቋንቋ ያውም በተሟላ መልኩ ሳያውቁት መናገር በመቻላቸው ቋንቋውን የማያውቁ ሰዎች ላይ ራሳቸውን ከፍ ከፍ ያደረጉ የሚያደናግሩ ሰዎች አልፎ አልፎ ይታያሉና ሳንቀላቅል ለምናናግራቸው ሰዎች የሚገባቸውን ቋንቋ ቀለል ብለን ቀለል አድርገን እንናገር። ወላጆች ጋር ሲሆን ነገሩ ይበልጥ ይከፋል። በተለይ የምንናገረውን ቋንቋ የማያውቁ ከሆነ አንዳንድ ቃላቶችን ቀላቅሎ መናገሩ እንደ ኮራነባቸው አይነት ስሜት ሊሰማቸው ይችላልና ከዚህ መጠንቀቅ ይኖርብናል። ወሀከዛ ጥሩ የማይባሉና ስለማይደግፋቸው ባህላትን እዛው ትተናቸው ልንሄድ ይገባል። አራተኛው ምክር ጥቂት የማይባሉ ወንድምና እህቶች ለረጅም ጊዜ ከሀገር ወጥተው ቆይተው በሚመለሱበት ጊዜ የሀገሩ ሁኔታ ተቀያይሮ ያገኙታል። በተለይ በምሽቱ ክፍለ ጊዜ ወደ ሀገር የገቡ እንደሆነ አየር ማረፊያ እንደደረሱ ሲደናበሩ፣ ወዴት መሄድ እንዳለባቸው ግራ ሲጋቡ ይታያል። በዚህ ሰዓት እንዲህ አይነት ሰዎችን ተከታትለው ለማጥቃትና ለመጉዳት ንብረታቸውን ለመዝረፍ የሚዘጋጁ ሰዎች አሉና በተቻላት ያክል ሴት እህት አየር ማረፊያ ሰዎች መጥተው እንዲቀበሏት ማድረግ ይጠበቅባታል። አንደኛ ክብሯን ለመጠበቅ፣ በሁለተኛ ደረጃ ንብረቷን ለማዳን ማለት ነው። ከውጭ የሚመጡ ሰዎችን ለመርዳት የተዘጋጁና ያዘኑ መስለው መውጫዎች ላይ ሆነው የታክሲ አገልግሎት ለመስጠት የተዘጋጁ መስለው ወዳልታወቀ ቦታ ይዘው በመሄድ የተለያዩ ጥቃቶችን የሚያደርሱ ሰዎች እንዳሉ ይታወቃል። ይህ አዱንያዊ ምክር ቢሆንም የሴትን እህት ክብር የሚነካ ተግባር ከመሆኑ አንጻር ልብ ልንለው ይገባናል። ከዋና ከተማ ወጣ ብሎ የሚኖሩ ደግሞ ሌላ ተጨማሪ ጉዞን ያለ መሕረም እንዳያደርጉም ሲባል ጭምር አየር ማረፊያ ኃላፊዎቻቸው፣ ቤተሰቦቻቸው መጥተው እንዲቀበሏቸው ሊያደርጉ ይገባል። አምስተኛው ምክር እህቴ ሆይ ሒጃብሽን አደራ የሚል። ሒጃብን የአረቦች ባህል ብቻ የሚያደርጉ ሰዎች አሉ። ሌሎች ደግሞ ፋሽን አድርገው የሚወስዱት አሉ። ሌሎች ደግሞ ሲመች የሚደረግ ሳይመች ሲቀር የሚተው አድርገው የሚወስዱ አሉ። እነሆ ሒጃብ ዒባዳ ነው። አላህ በተከበረው ቃሉ ደግሞ ሞት እስኪወስድህ ድረስ ጌታህን አምልክ ተብለናል። ሒጃብ የሚደረገው አረብ ሀገራት ላይ ሲኖር ብቻ ሊሆን አይገባውም። እስላም የመጣው ለአረቦች ብቻ አይደለምና ቁርአን የወረደው በጊዜው ካሉ ቋንቋዎች ሁሉ የተሟላው ከመሆኑ አንጻር በአረብኛ ቋንቋ ቢሆንም ህጉ ግን ለመላው ዓለም ነው። ለዚህም ነው አላህ ተባረከ ወተዓላ ሊየኩነ ሊልዓለሚነ ነዚራ ያለው፣ ለዓለም ህዝቦች ማስጠንቀቂያ ይሆን ዘንድ ቁርአንን ፉርቃንን አንተ ላይ ያወረደው አላህ ተባረክ ያለው። የአረብ ሀገር ባህል ነውና ወደ ሀገርሽ ስትገቢ አውልቂው የሚሉ አሉ። በዚሁ ማደናበሪያ መሰረት ገና አየር ውስጥ እንደገቡ መገላለጥን የሚጀምሩ አሉ። ሙሉ ሒጃብ የሚያደርጉትም ከፊል ሒጃብ የሚያደርጉትም ጭምር ወደ ሀገራቸው ጉዞ ሲጀምሩ ሒጃቡ መሸርሸር ይጀምራል። ለአላህ ብለን እስላማዊ ግዴታ መሆኑን አውቀን ከሆነ የጀመርነው ጀናዛችን ሊታጠብ ሌሎች ጨርቆቻችን እንደሚወልቁት እንጂ ጅልባብና ንቃብሽን በቀላሉ አውልቀሽ ልትጥይ አይገባም። ባለንበት ጊዜ ሀገራችን ላይ ንቃብ አይቻልም። ኒቃብ የሚያደርግ ሰው፣ ሒጃብ የሚያደርግ ሰው ሽብርተኛ ይባላል፣ በወንጀል ይጠረጠራል እያሉ የሚያስፈራሩ አሉ። هؤلاء جنود إبليس የሙእሚኖች ልብ ላይ ስጋትን ለመፍጠር የተላኩ የኢብሊስ ሰራዊቶች ናቸው። ምንም እንኳ አንዳንድ ችግሮች ቢኖሩ ሒጃብ ለብሳችሁ አትንቀሳቀሱ ብሎ የሚከለክል የለም። ከአንዳንድ ሁኔታዎች አንጻር በግለሰብ ደረጃ አልፎ አልፎ ሊከሰት የሚችል ነገር ሊኖር ይችላል። ይህን ግን ተዕሚም ማድረግና ኒቃብ የሚያደርግ ሒጃብ የምታደርግ ሴት ሽብርተኛ ትባላለች፣ ሌባ ትባላለች ብሎ ውዥንብር መፍጠር አላህ ዘንድ የሚያስጠይቅ ከአላህ መንገድ ባሮችን የመከልከልን ወንጀል እንድንዳፈር የሚያደርገን እኩይ ተግባር ነውና ልንታቀብ ይገባናል። በጣም የሚያሳዝነው ይሄን የሚያወሩት አንዳንድ ዲን ያውቃሉ የሚባሉ ሰዎችም ጭምር ሀገራችን ላይ ችግር አለ የሚለውን አጉልቶ ለማሳየት የሚጠቀሙት ዘዴ ነው። በዚህ መልኩ ነስር አይመጣም። በዚህ መልኩ ኡማው ዲኑን አያውቅም። በዚህ መልኩ አይደለም ለዲኑ የሚነቃው። ያለውን ሐቂቃና እውነታ እንዳለ ልናስቀምጠው ይገባል። በዚህ አነጋገራችን ሒጃባቸውን የሚተዉ በርካታ እህቶች አሉ። ጺማቸውን የሚላጩ ልብሳቸውን የሚጎትቱ በርካታ ወንድሞች አሉ። አላህን ያመሰገን እንደሆነ አላህ ይጨምርልናል። ሀገራችን ላይ ሒጃብ አድርገው ኒቃብ አድርገው በሱና ለብሰው የሚንቀሳቀሱ ወንድምና እህቶች አሉ። ይህ የአላህ ኒዕማ ነው። አልሐምዱሊላህ ልንል ይገባናል። አልመቅሱድ እዚህ የተፈለገው ሒጃብ ላይ አላህን ፍሪ። ሀገራችን ላይ መልበስ ሙስተሒል ነው፣ ማይታሰብ ነው፣ የተለያዩ አደጋዎች አሉት አትበይ። ዒባዳ ነው። ዒባዳ ሰብር ያስፈልገዋል፣ ትዕግስት ያስፈልገዋል። የተለያዩ ፈተናዎች እንኳ ቢመጡ ተቋቁመሽ ልታልፊ ይገባል። እያንዳንዱ ዲን ላይ በሚመጣው ፈተና ልክ አላህ አጅር ይጽፋልና። እነሆ ሒጃብ አድርገሽ የእስላምን ምንነት አውቀሽ ከአጅነቢ ርቀሽ ከኖርሽ በኋላ ዳግም ወደ ኋላ ከመመለስና የገነባሽውን ከማፍረስ ጥንቃቄ ልታደርጊ አላህ እንዲጠብቅሽም ዱዓ ልታደርጊ ይገባል። ወንዱም እንደዚሁ ሱናን አውቆ በረሱል ሰለላሁ ዐለይሂ ወሰለም ሀዲይ መሰረት ለብሶ ጺሙን አሳድጎ እንዳልኖረው ወደ ሀገሩ ሲመለስ ይሄን ሁሉ የሚተውበትና ካላዋቂዎች ለመመሳሰል ጥረት የሚያደርግበት ሁኔታ አለ። ጺምን መላጨት ከከባባድ ወንጀሎች መሃል አንዱ ነው። ምን ሐይሱ ተክራር በየጊዜው ደጋግሞ ከማድረግ አንጻር ቢሐድ ዛቲሂ ሰጊራ እንኳ ቢሆን የከባድ ወንጀልነትን ደረጃ የሚደርስ ነው። ልብስን መጎተትም እንደዚሁ። ስድስተኛው ምክር ኢኽቲላጥን ወይም ደግሞ ባዕድ ወንድና ሴት መቀላቀልን ተጠንቀቁት። እነሆ ባዕድ ወንድና ባዕድ ሴት መቀላቀል፣ ተነጥሎ ወይም ተገሎ መቀመጥ በዲናችን የተከለከለ ነው። ነቢዩ ዓለይሂ ሰላቱ ወሰላም አደራችሁን ወደ ሴቶች ክፍል ወይም ሴቶች ወዳሉበት አካባቢ አትግቡ ብለዋል። ለሴቶችም ይኸው ነው የሚባለው። አብዛኛው የሀገራችን ሁኔታ ወንድና ሴት ሸሪዓው በሚያዘው መልኩ የሚናኗርበት ሁኔታ የለም። ሳያንኳኩ፣ ሰላሙ አለይኩም ሳይሉ፣ ሳያስፈቅዱ በር ከፍተው የሚገቡ፣ ከበሩ ፊት ለፊት ቆመው ወደ ውስጥ የሚመለከቱ ሰዎች የሚበዙባቸው አካባቢዎችም አሉ። እንደ ሸሪዓው ወንድ ለብቻ ሴት ለብቻ ነው ሊቀመጥ የሚገባው። ሴቶችን ለሓጃ ስታናግሯቸው ከመጋረጃ በስተጀርባ አናግሯቸው ወይም ጠይቋቸው ብሏል አላህ። فإذا سألتموهن متاعا فاسألوهن من وراء حجاب ብሏል። ለጉዳይ እንኳ ሴቶችን ስትፈልጉ ስታናግሯቸው ከመጋረጃ በስተጀርባ ነው ያለው። ፊት ለፊት ቆሞ እየተያዩ እየተሳሳቁ መነጋገርና መቀራረብ ሸሪዓ አይፈቅደውም። ይህ እስላማዊ ባህላችን ሊሆን ይገባል። ወንድና ሴት የተቀራረቡ እንደሆነ ሸሪዓ ይጣሳል፣ ሐራም ይከሰታል። በምግብና በሌሎችም ወቅቶች ላይ አንድ ቦታ ላይ ባዕድ ወንድና ባዕድ ሴት መሰብሰባቸው አልፎ ደግሞ ሐራም በሆነ መልኩ ከዲኑ በሚጋጭ መልኩ ይህ መደረጉ አላህን ያስቆጣል። ተሰብስበው ጫት መቃም፣ ተሰብስበው ዘፈን ማድመጥ፣ በሰርግና መሰል አጋጣሚዎች አንድ ላይ መቀመጥ፣ እነዚህ ሁሉ ዲኑ ይቃወማቸዋል። ሙስሊሞች እስከሆነን ድረስ